መረጃ ማለት እውቀት ማለት አይደለም። ማወቅ በቂ አይደለም። እውቀት በተግባር ላይ መዋል አለበት። ፈቃደኝነትም በቂ አይደለም። ፈቃደኝነቱ ወደ ተግባር መመንዘር መቻል አለበት። ጤና ይስጥልኝ፣ አስፋ ወልዴ ነኝ። እንዴት ናችሁ? ዛሬ ከኔ ጋር እጅግ በጣም ደስ የሚል አጠር ያለ ቆይታ ይኖረናል ማለት ነው። ሁላችንም እንደተለመደው በደንብ ማለት ነው note እየያዝን የሚጠቅመንን ነገር፣ ሁሌም የምላት ነገር አለች። ይሄ ከምናገር ከአድማጮቹ ሳይሆን ከተግባሪዎቹ፣ ተግባር ከምንተገብር ሰዎች ጋር ነው መሆን ያለብን። ብዙዎቻችን ልናዳምጥ እንችላለን። አድምጠን የማንተገብረው ከሆነ ግን ትርጉም የለውም ማለት ነው። ስለዚህ የተግባር ሰዎች መሆን አለብን። ይህንን አድምጣችሁ ራሳችሁን የምታዩበት እንዲሆን እፈልጋለሁ ማለት ነው። መልካም፣ ዛሬ የምናየው ተቃውሞን ነው ወይም negators። አንድ ሀሳብ ስትሰጧቸው ያንን ሀሳብ የማይቀበሏችሁ፣ በመጥፎ ጎን ብቻ የሚያዩ ሰዎችን እናያለን ማለት ነው። በዚህ ውስጥ negators የምንላቸው በቃ አንድን ጥሩ ነገር ስታመጡላቸው የዛ ጥሩ ነገሩ መልካም ጎኑ ሳይሆን የሚታያቸው መጥፎ ጎኑ ብቻ የሚታያቸው ሰዎች አሉ። ሁሉንም አይደለም እያልኩ ያለሁት፣ እየተረዳችሁኝ ነው። ስለዚህ እንዲህ አይነት ሰዎች እንዴት ነው መወጣት አለብን? እንዴት ነው እነዚህን ማሸነፍ ያለብን? Dream stealers ይባላሉ ብዙ ጊዜ እነዚህ ሰዎች ማለት ነው። ህልምን ከግብ እንዳታደርሱ የሚያደርጉ ወይም ህልም አስወራጆች ናቸው እነዚህ። አንድ ሰው በልቡ የያዘው ህልም አለ። ያ ህልሙ እንዳይኖር የሚያደርጉ ሰዎች negators ናቸው። በመቃወም ይሄ ጥሩ አይደለም፣ ይሄ እንዲህ ነው በማለት በቂ ማስረጃ የላቸውም፣ ግን በቃ ጥሩ እንዳልሆነ ግን እናንተን በመንገር እናንተ ካሰባችሁት ነገር እንዳትደርሱ ማድረግ፣ ወደኋላ በመጎተት፣ እንቅፋት በመሆን። ስለዚህ እነዚህ dream stealers የምንላቸው ወይም negative thinker የምንላቸው ሰዎች ግራ በመጋባት ውስጥ እየኖሩ እናንተም ግራ ያጋቧቸዋል ማለት ነው። ስለዚህ እነዚህን ሰዎች እንዴት ነው ማድረግ ያለብን? እንዴት ነው ከእነዚህ ሰዎች መራቅ ያለብን? በምን አይነት መልኩ ነው እነዚህ ሰዎች እውነትም ህልማችንን ከእውን ወይም ከግብ እንዳናደርስ የሚከለክሉንን ሰዎች እንዴት እንታደጋቸው? እንዴት ከነሱ ጋር በርቀት እነሱን ሳንሰማ እንዴት አድርገን ነው ህልማችንን ማሳካት ያለብን? አላማዎቻችን፣ የትኛውም የጀመርነው ነገር። ስለዚህ የመጀመሪያው don't believe፣ አትመኗቸው፣ የሚሏቸውን ነገር አትስሟቸው። በሹክሹክታ ጆሯችሁ ላይ መጥቶ ሊያወራችሁ ይችላል። አትስሟቸው። ውስጣችሁን ነው መስማት ያለባችሁ። ሰው ሁሉ ያወራችሁ ነገር ሁሉ እውነት ነው ማለት አይደለም። ሰው ሁሉ የሰጣችሁ ነገር እውነት ነው ማለት አይደለም። እናንተ ማመን ያለባችሁ በራሳችሁ ውስጣችሁ ባለው ማንነት፣ ውስጣችሁ በሚያምነው ነገር ነው አምናችሁ ልትቀበሉ የሚገባው እንጂ ሰው ይሄ ነው፣ እንዲህ ነው፣ ይሄ ይጥልሻል፣ ይሄ ይጥልሃል፣ አያዋጣም፣ አይጠቅምህም ስላለ አንተ እነዛን ሰዎች አምነህ መቀበል የለብህም። ስለዛ ነገር አስፈላጊ ከሆነ አንብብ፣ አቅሙ ጊዜው ካለ አንብብ፣ ተረዳ፣ ጠይቅ ሰዎችን፣ ስለዛ ነገር በቂ የሆነ ግንዛቤ ያላቸው ሰዎች። ይሄ ጥሩ አይደለም ይቅርብ ብሎ የሚነቅፉን ሰዎች ስላሉ፣ ለምሳሌ ንግድ ልትጀምር አስበህ ሰው አማክረህ ሊሆን ይችላል። ኦ ይሄማ እንዳትጀምር ያከስርሃል፣ ይሄ አያዋጣም፣ አይጠቅምም የሚሉ ሰዎች ይበዛሉ። በእውነት ነው የምላችሁ፣ እኔ ይገርመኛል። የሆነ ነገር ልትጀምሩ ሰው ስታማክሩ አብዛኛው ሰው ለአንተ እንደማይጠቅም ነው፣ ለአንቺ እንደማይጠቅም ነው የሚነግራችሁ አብዛኛው። ጥቂቶች ደግሞ ሞክር፣ አይዞ፣ አሪፍ ነው፣ በርታ፣ በመሞከር ውስጥ ብዙ ነገር ታገኛለህ፣ እንደው እስከ መጨረሻ እንኳን ባትሄድበት የሆነ ነገር ተምረህ ለነገ ህይወትህ ትልቅ ፍሬ ታፈራበታለህ፣ ሞክር፣ አይዞ፣ በርታ ነው የሚሏቸው። እኔም እንደዛ ስላሉኝ ስለገጠመኝ ማለት ነው። ስለዚህ እነዚህ ሰዎች ይሄ እንቅፋት የሚሆኑ ሰዎች የሚሏቸውን አትስሟቸው። አንብቡ፣ ጠይቁ፣ ደጋግማችሁ ጠይቁ። የመጠየቅ ልምድን አዳብሩ። ያኔ ነገሮችን ማሸነፍ ትችላላችሁ። ከእነዚህ አይነት ሰዎች ጋር አሸንፋችሁ መውጣት፣ ራሳችሁን ይዛችሁ መውጣት ትችላላችሁ። ሌላኛው ከነሱ ጋር አትከራከሩ። አንድ ሰው ዳቦ ድንጋይ ነው ብሎ ሲከራከር እናንተም ዳቦ ነው እያላችሁ አትከራከሩ። እናንተ ጋር ያለው እውነት አለ አይደል? ያ ነው በቃ። ምን አከራከራችሁ?
በመከራከር እኮ የሆነ ድካም ነው lose የምታደርጉት፣ energy ነው lose የምታደርጉት እንጂ የምትጨምሩት ነገር የለም። ያ ስላቀዳችሁት ወይም ያንን ለማድረግ ያሰባችሁትን ነገር እንዳታደርጉ የሆነ ነገር በውስጣችሁ ይጭርባችኋል። ስለዚህ አትከራከሩ። አንድን ነገር ለማድረግ ካሰባችሁ ሰዎች መጥቶ እንዲህ ነው እንዲህ ነው ቢሏችሁ ከነሱ ጋር ክርክር አትግጠሙ። ለምን? አንተ ጋር ያለ እውነት አለ። በቃ አንተ ጋር ካለ እውነት በላይ እኮ ሌላ እውነት አትጠብቅ። ሰው የሚልህን እውነት ብቻ አትጠብቅ። ያ አንተ ጋር ያለው ከዛ በላይ ስለሆነ ማለት ነው። ስለዚህ መከራከር የለብህም። ክርክር ገጥመህ አቅምህን lose ማድረግ የለብህም። ጊዜህን መፍጀት የለብህም። ራስህን busy ማድረግ የለብህም በመከራከር ውስጥ ማለት ነው። ስለዚህ ከሰዎች ጋር አትከራከር። እነዚህ negative ኦች ሁሌም ክርክር ነው የሚወዱት፣ ሁሌም እንቅፋት መሆን ነው የሚፈልጉት። ስለዚህ ከነሱ ጋር ጊዜህን አታባክን፣ አታባክኒ። ሌላኛው ወቀሳ ነው። በቃ እነዚህ ሰዎች ወቀሳ ይወዳሉ። እነሱን እንዲህ እንዲህ እከሌ እኮ ጀምር ብሎኝ ነው፣ እንዲህ እንዲህ እከሌ አድርግ ብሎኝ እኮ ነው፣ እሱ አገናኝቶኝ እኮ ነው፣ እንዲህ እኮ ብሎኝ እያሉ ሰዎችን እየጠሩ ይወቅሳሉ። እናንተ ደግሞ ለወቀሳ ብላችሁ አትፍሩ። የሆነ ነገር ጀምራችሁ የሆነ ነገር ለመስራት ለማድረግ ካቀዳችሁ ወቀሳ ይደርስብኛል ብላችሁ አትፍሩ። ትክክለኛ ነገር ብቻ ይዛችሁ እውነታ ላይ ተመርኩዛችሁ ይሄ ተቃውሞን በመፍራት ወይም ነቀፌታን በመፍራት ወደ ኋላ ማለት የለባችሁም። ብዙ ሰው በዚህ አይነት መልኩ እከሌ እንዲህ ቢለኝስ፣ እከሌት እንዲህ ብትለኝስ እያለ ከያዘው ነገር ወደ ኋላ የሚቀር ብዙ ሰዎች አሉ። ግልጽ ነው። የያዘውን ነገር ወደ ኋላ የሚቀር፣ ከያዘው ነገር ወደ ኋላ የሚቀር ብዙ ሰው አለ። ተቃውሞን በመፍራት፣ ሰዎች አልተቀበሉኝም ምን በማለት ሰዎች እንዲቀበሉ መስራት የለብህም። አንተ በቀጣይነት እስካደረግክ ድረስ ሰዎች ይቀበሉሃል። ምንም ጥያቄ የለውም። ከአንተ የሚጠበቀውን ግን አበርክት። ከአንተ የሚጠበቀውን ስራ ቆፍር። አንተ የሚጠበቅብህን ካደረግክ በኋላ ሌሎች ደግሞ ይከተሉሃል። ዛሬ ባይቀበሉ ነገ ይቀበሉሃል። ሰው እንዲቀበል ደግሞ መስራት የለብህም። አንተ ትክክለኛ ነገር ላይ መሆንህን ካወቅ ሰው ተቀበለ አልተቀበለ don't matter። ለጊዜው ዋጋ ሊያስከፍል ይችላል፣ እርግጥ ነው። ግን ከጊዜ በኋላ ሁሉም ሰው ያጨበጭብልሃል። ዛሬ ህልምህን ወይም አላማህን ስታቅድ ማንም አንተ ውስጥ ሆኖ የሚያቅድ ሰው የለም፣ የሚያይልህ ሰው የለም። አንተን የአንተን አላማ የምታውቀው አይደለም። ሌላው እናት አባትህ ላያውቁልህ ይችላሉ። እናት አባትህ ወንድምሽ ላያውቅልሽ ይችላል። አንቺ ነሽ አንቺ ውስጥ ያለው ፍላጎት የምታውቂ የምትለየው። ሰዎች እንዲህ አይነት ህይወት መኖር እፈልጋለሁ ስትሏቸው ሊስቁባችሁ ይችላሉ። እንኳን ሳቁባችሁ፣ እንኳን ደስ አላችሁ። ሰው እስካልሳቀባችሁ ድረስ ያ ዓላማችሁ እውን አይሆንም። ስለዚህ ሰዎች ቢስቁባችሁ ደስ ሊላችሁ ይገባል እንጂ ልታለቅሱ ወይም ልታዝኑ አይገባም ማለት ነው። ሌላኛው ከሰዎች ጋር አታነጻጽሩ። ይሄ negative የምንላቸው ወይም እነዚህ መጥፎ የሚያስቡ፣ ጥሩ ጥሩ ነገር ወደፊት ከፊታቸው ማየት የማይቀናቸው ሰዎች ሁሌም እከሌ እኮ እንዲህ ሰርቶ እንዲህ ደረሰ፣ እከሌ እንዲህ ሆነ እኮ ከሰዎች ጋር ማነጻጸር። ሁሌም የምነግራችሁ ነገር ከራሳችሁ ጋር ተወዳደሩ፣ ከራሳችሁ ጋር አነጻጽሩ። የዛሬ ዓመት የት ነበርኩ? የዛሬ 2 ዓመት የት ነው የምሆነው? ዛሬ የቱ ጋር ነው ያለሁት? ሰው ያለበትን ቦታ አምኖ ካልተቀበለ ወደ ኋላ ነው እየተጎተተ የሚሄደው፣ ወደፊት አይሄድም። ስለዚህ ያለበትን ቦታ አምነህ ተቀበል። የቱ ጋር ነው ያለው በል። ምን መጨመር አለብኝ? ምን መስራት አለብኝ? ዛሬ ካለሁበት አንድ step ወደፊት እንዴት ነው ፈቀቅ ማለት ያለብኝ ብለህ ራስህን ጠይቅ። ከሰዎች ጋር ራስን ስታወዳድር፣ ስታነጻጽር እየወደክ መሆኑን አስተውል። ወደ ታች እየወደክ ነው። ከምታስበው ነገር ወደ ታች እየወረድክ ነው። ይሄን በደንብ በጥልቅ ልታስበው ይገባል። ግልጽ ነው። ከማንም ጋር ራሳችንን አናፎካክር ማለት ነው። ማፎካከር ያለብን ውስጣችን ካለው ጸጋ። ፈጣሪ እኮ በምንም ነገር ተመንዝሮ የማያልቅ ጸጋ በውስጣችን አለ። ግን ምን ያህሎቻችን እናውቃለን? እኔ ውስጥ ትልቅ ኃይል አለ፣ እኔ ውስጥ በምንም ገንዘብ የማይተመን ችሎታ አለ ብሎ የምታምኑ ስንቶቻችሁ ናችሁ? በፈጣሪ አምሳል የተፈጠረ ሰው እኮ ነን አይደል እንዴ? በፈጣሪ አምሳያ የተፈጠርን ነን። ስለዚህ ሁሉም ነገር ተሰጥቶናል። ውስጣችን ብቻ እንመልከት። እርግጥ ነው ያደግንበት environment ወይም አካባቢ፣ ትምህርት ቤቶች፣ ጓደኞቻችን ብዙ የተጫነብን ነገር አለ። እንደማይቻል፣ እንደማይሆን፣ ለውጥ እንደማይኖር፣ በቃ ይሄ ህይወት በጣም ከባድ እንደሆነች፣ ህይወት የውድድር ብቻ እንደሆነች፣ ለተማሩት እንዲህ ብዙ የተጫነብን ነገር አለ። በእርግጠኝነት የምነግርህ እኔ ደግሞ ተማርክ አልተማርክ ያ ሌላ ጉዳይ ነው። ለመማር ከፈለግ ሁሉ ነገር ምቹ ነው። አትማር፣ ፊደል አትቁጠር። ማስተዋል ከቻልክ፣ በአእምሮህ ነገሮችን መሳል ከቻልክ፣ ለዛ ነገር ግን dedicated ከሆንክ፣ ቆራጥ ከሆንክ በእርግጠኝነት ታሳካዋለህ። እኔ ደግሞ የምልህ ነገር ይሄ ነው። ይቻላል። ውስጥ ያለውን ጸጋ ብቻ ተጠቀሙ። ፈጣሪን አማክሮ ሁሌም በጸሎት ጠይቀው፣ ይሰጥሃል፣ ይገልጥልሃል። ቀና ቀናውን ብቻ ደጋግመህ ተናገር። ቀና ቀናውን ብቻ አስብ፣ አልም። ያ በውስጥ ያለውን እሳት ይጭርልሃል። ክብሪቱን ይጭርና እሳቱን ያቀጣጥልልሃል። ስለዚህ ያለህን ነገር ተቀበለው። አታነጻጽር ከማንም ጋር። አንተ ጋር ያለው ከሌሎች ስለሚበልጥ ማለት ነው። ከሌሎች አትጠብቅ። ምክርን ተቀበል፣ መልካም ምክር። አይሆንም፣ አይቻልም የሚለውን አትስማው፣ ለራሱ ተውለት። ሰዎች ስታማክሩ፣ ማንም ሰው ማለት ነው፣ ስታማክሩ ይሄ ነገር አይሆንም ሲላችሁ አትቀበሏቸው። የማይሆን ነገር የለም፣ ሁሉ ነገር ይሆናል። በእርግጠኝነትም ነገራችሁ ግን ቆራጥነት ይጠይቃል፣ ጽናት ይጠይቃል፣ ቀጣይነት ይጠይቃል። የድግግሞሽ ውጤት ነው ሁሉ ነገር የሚሆነው እንጂ ውጤቱ ይመጣል። በእርግጠኝነትም ነግራችሁ። ሌላኛው ያለበትን ሁኔታ በደንብ መረዳት ያስፈልጋል። በምን አይነት ሁኔታ ውስጥ ምን አይነት መርህ አለ? ለራስህ ምን አይነት አቋም አለ? በሰዎች ወሬ ትሸበራለህ? ሰዎች ስላሉ አንድ ነገር ሲሉን አንተ ወዲያውኑ ፀሐይ እንዳየው አበባ ትደርቃለህ፣ ልፍስፍስ ትላለህ ወይስ እንዴት ነህ? ራስህን በደንብ ተመልከተው። ራስህን እየው። ሁሌም ውስጥህን ተመልከተው። ያ ነገሮችን በመርህ የምትመራ ከሆነ ሁሉን ነገር መቀየር ትችላለህ። ምንም ያግድ ነገር አይኖርም። በውስጥ ያለው ኃይል፣ በውስጥ ያለው ጥንካሬ፣ በውስጥ ያለው አቅም underestimate አታድርገው። ተራ ከራስ ዝቅተኛ የሆነ ግምት አትስጠው። ዝቅተኛ የሆነ ማንነት ዋጋ አትስጠው። ዋጋን ከፍ አድርገው። አስብ። የውሃ ጠብታ ጠብ እያለ እያለ እኮ ምን ያህል አለቶችን እንደሚሰነጣጥቅ አስብ። አንተም በውስጥ ያለውን ነገር እየኮተኮትክ በጽናት ከቀጠልክ ያ ዋጋ የሰጠው ማንነትህ ትልቅ ዋጋ ይከፍልሃል። ትልቅ ነገር መፍጠር ይችላል። አስብ፣ በባህር ላይ አንድ ውሃ ጠብ ስትል ምን ያህል እንዳለው ባህሩን vibrate እንደሚያደርገው፣ እንደሚያነቃንቀው፣ ልክ አንተ ውስጥም ያለው አቅም ልክ እንደዛው ነው። ጠብታውን አንተ underestimate ዝቅ አድርገህ የምታየው፣ ባህሩ ግን አንተ ውስጥ ነው ያለው። ያ ባህሩን እየው። ባህር ማለት ምን እንደሆነ በደንብ ሳለው እስቲ አእምሮ ላይ። ያ ባህር አንተ ውስጥ ያለው ኃይል ነው፣ አቅም ነው። ጠብታው ከውጭ ያለው ማንነት፣ በትምህርት ቤት ያገኘኸው፣ በጓደኞች ጋር ያገኘኸው፣ በስራ ህይወት ያገኘኸው፣ በትዳር ህይወት፣ በፍቅር፣ በተለያየ መንገድ ያገኘኸው የሆነ መጥፎ ጎን ናት። ያቺ መጥፎ ሀሳብ፣ ያቺ ነገር ናት ውስጥ ያለውን ባህር ሊያቆሽ የሚፈልገው። ቦታ አትስጠው፣ ቦታ አትስጠው። ከሰጠኸው ያቆሸዋል በእርግጠኝነት። ግን አንተ ቆራጥ ከሆንክ፣ ቆራጥ ከሆንሽ ያንን ባህሩን ውስጥ ያለውን ጸጋ እንደ ባህር ብታስበው ያንን ትልቅ ቦታ ማድረስ ትችላለህ። ታሳካዋለህ፣ ትኖረዋለህ፣ ታጣጥመዋለህ። ከራስህ አልፈህ በዙሪያ ያሉ ሰዎችን ትደርስላቸዋለህ። ስለዚህ ዛሬ ነገ ሳትል ውስጥ ያለው ማንነት ተቀበለው። ኔጌተሮችን ራቃቸው፣ አይጠቅሙህም፣ ግን እንድትበረታ ያደርገዋል ካወክበት። አብዛኞቹ ግን እንዲወድቁ ያደርጋቸዋል። ላወቁ ግን ያጠነክሯቸዋል፣ ያበረቷቸዋል። ምስማርን በደንብ ስትመታው ምን ይጠነክርና በደንብ እንትን ይላል እንጂ አይሰባበርም። ስለዚህ አንተ ውስጥ ያለውም ኃይል ትልቅ መሆኑን ከተረዳ እንደ ምስማሩ ትጠነክራለህ፣ ትበረታለህ። ሁሌም በንቃት ውስጥ ሂድ። ሁሌም ወደፊት ተራመድ። እችላለሁ ብለህ ለራስህ ንገረው። ያኔ ህልምህን እውን ታደርገዋለህ። ለዛሬ የነበረኝ ጊዜ ይህን ይመስላል።
ለተቃውሞ ቦታ አትስጥ። አንተ ውስጥ ላለው ትልቅ ኃይል ግን ቦታ ስጠው። ያኔ ደስታ እንደፈለግ ታደርገዋለህ፣ እንደፈለግ ታፈነጨዋለህ። አመሰግናለሁ። መልካም ጊዜ።